ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። መተከል ዞን ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች ተቃጠሉ። የዚህንም መረጃ በዝርዝር የምንመለከትበት ይሆናል። በጥቂት ቀናት ህመም በአሜሪካ ሲያትል ከተማ ህይወቱ ያለፈው አንጋፋው ጋዜጠኛ ታደሰ ሚዛን የብዙዎችን ልብ በሀዘን ጥሏል። ጋዜጠኛ ታደሰ ሚዛን በተለይ ሚዲያ ዳሰሳ በሚል ፕሮግራም በህዝቡ ዘንድ እጅግ ተወዳጅ አግኝቶ እንደነበር ይታወቃል። ግዙፉ የሚዲያ ማሰራጫ ወይም የቪዲዮ ማሰራጫ ዩቲዩብ በብዛት ለሚመረቱና በተደጋጋሚ ይዘቶች ክፍያ መፈጸም ሊያቆም ነው ተባለ። በዚህም በዝርዝር የምንመለስበት ይሆናል። 1.7 ሚሊዮን ሱዳናውያን ስደተኞች ወደ ሀገራቸው ተመልሰዋል ተብሏል። ከደቡብ ሱዳን ወደ 1.5 ሚሊዮን ዜጎች የሚሆኑ የደቡብ ሱዳን ወደ ኢትዮጵያ ተሰደዋል። የዚህንም በዝርዝር የምንመለስበት ይሆናል። አሜሪካ ለኢትዮጵያን የምትሰጠው ቪዛ ቆይታ ወደ 3 ወር አሳጠረች። በምን ምክንያት የሚለውንም በዝርዝር የምንመለስበት ይሆናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአፍሪካ መሪዎች ተወደሱ፣ እነማንስ አወደሷቸው የሚለውንም በዝርዝር የምንመለስበት ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። ቤተሰብ ለመሆን like፣ share፣ subscribe ማድረግዎን እንዳይረሱ። ወደ መጀመሪያው የአርዕስተ ዜና ዝርዝር ስናልፍ፣ በመተከል ዞን ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች ተቃጠሉ። በቤኒሻንጉል ጉሙዝ ክልል መተከል ዞን የሚገኘው ሰባት ወረዳ መካከል አምስቱ ውስጥ ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው መገደሉንና ከ7 በላይ ቤቶች በታጣቂ መቃጠላቸውን ነዋሪዎች በክልሉ የሚንቀሳቀሱ ፓርቲ አመራር ለአዲስ ስታንዳርድ ገልጸዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት ድባጤ ወረዳ ዶምቦድ ቀበሌ ነዋሪ በአካባቢው ከግንቦት ወር ጀምሮ ትጥቅ ሲፈጽሙ ጥቃቶች ሲፈጽሙ እንደነበሩ ገልጸው አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች፣ የወረዳና የቀበሌ አመራሮች እንዲሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን አስረድተዋል። ነዋሪዎቹ በዲባጤ ወረዳ ደንቦድ ቀበሌ ሰኔ 29 ቀን 2017 የሸኔ ታጣቂ ሲሉ የጠሯቸው ኦሮሞ ነጻነት ሰራዊት አባላት ፈጽሞት ባሉት ጥቃት አንድ ሰው መገደሉን፣ አስገድዶ መደፈርና ዝርፊያ መፈጸሙን አመላክተዋል። የቦሮ ዲሞክራሲ ፓርቲ አመራር በበኩላቸው በክልሉ መተከል ዞን የሚገኘው ሶስት ወረዳ ማለትም ወንበራና ቡለንና ድባጤ ወረዳዎች የሸኔ ታጣቂዎች በስፋት ይንቀሳቀሳሉ ብለዋል። ታጣቂዎቹ እሁድ ዕለት በዲባጤ ወረዳ ደንቦድ ቀበሌ ገብተው ዝርፊያና አሰቃቂ የሆነ አስገድዶ መደፈር ጥቃት መፈጸማቸውን ጠቁመዋል። 1.7 ሚሊዮን ሱዳናዊ ስደተኞች ወደ ሀገራቸው ተመልሰዋል ተባለ። የሱዳን ጦር ማዕከላዊ ግዛቶች ከተቆጣጠረ ወደ 1.7 ሚሊዮን ሱዳናዊ ወደ ሀገራቸው ተመልሰዋል ሲል የተባበሩት መንግስታት ድርጅት አስታውቋል። ወደ ቀያቸው ከተመለሱት 1.7 ሚሊዮን ሱዳናዊ ውስጥ 1.5 የሚሆኑት ሀገር ውስጥ ተፈናቃይ ሲሆን 200 ሺህ የሚሆኑት ደግሞ ወደ ሌሎች ሀገር የተሰደዱ ናቸው። ስደተኞች የተመለሱት የሱዳን ጦር ሴናገርና ገዚራ ካርቱም ግዛቶች ከተቆጣጠሩ ወዲህ መሆኑን ለፖርት ሱዳን ትሪቡን ድረገጽ ትናንት ዘግቧል። ዓለም አቀፋዊ ስደተኞች ድርጅት IOM እና ዩናይትድ NHRC ትናንት ላይ እንዳስታወቀው ከሆነ ከ1.5 ሚሊዮን በላይ የሚሆኑ ሀገር ውስጥ ተፈናቃዮች ሲሆኑ 200 የሚጠጉ ስደተኞች ደግሞ ከግብፅ፣ ደቡብ ሱዳን ወደ ሀገር ሱዳን ተመልሰዋል ሲል ድረገጹ አስነብቧል። በሀገራቱ ውስጥ የተፈናቃይ ቁጥራቸው ጦርነት ሰራዊት ሲናርና ገራዚና ነው ካርቱም ግዛቶች ከተቆጣጠረ በኋላ 13% ቀንሷል ተብሏል። በጎርጎሪያን ሚያዝያ 2023 ዓ.ም በተፈጠረው በፈጥኖ ደራሽ ኃይሉና በሱዳን ጦር መካከል የተቀሰቀሰው ግጭት ከ12 ሚሊዮን በላይ ሱዳናውያን ቤትና ንብረታቸውን ጥለው እንደተሰደዱ አድርጓል። በዚህም መካከል 9 ሚሊዮን የሚሆኑ ሀገር ውስጥ ተፈናቃይ መሆናቸውን የተባበሩት መንግስታት ድርጅት ጠቅሶ ዘገባ አመላክቷል። ግዙፍ የቪዲዮ ማሰራጫ ዩቲዩብ በብዛት ለሚመረቱና ተደጋጋሚ ይዘቶች ክፍያ መፈጸም ሊያቆም ነው። በብዛት የተመረቱ በተደጋጋሚ ቪዲዮዎች ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያስወጣ አስታውቋል። ይህ የፖሊሲ ማሻሻያ ሰው ሰራሽ አስተውሎት ወይም artificial intelligence በመጠቀም የሚሰሩ ይዘቶችን ከዩቲዩብ የክፍያ ስርዓት እንደሚያስወጣ ተገምቷል። ዩቲዩብ ይፋ ባደረገው አዲስ ፖሊሲ ከሚቀጥለው ሳምንት ሐምሌ 8 2017 ጀምሮ ተግባራዊ የሚሆን ሁለት ማሻሻያዎች አስታውቋል። የመጀመሪያ ማሻሻያ ይዘት ፈጣሪዎች የተጋለጠ ቆዳ የሚታይበት ማስታወቂያ ቪዲዮዎችና እንዳይታይ ማድረግ የሚችልበት አማራጭ ያስወገደ ነው ተብሏል። ይህ አማራጭ ይዘቶች ፈጣሪዎች የሚለቁት ቪዲዮ የሰው ክፍሎች የተጋለጡበት ማስታወቂያ በይዘቶች ላይ እንዳይተላለፍ ለመገደብ ይጠቀሙበት ነበር።
አሜሪካ ኢትዮጵያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረ። በኢትዮጵያ የሚገኘው የአሜሪካ ኤምባሲ በኢትዮጵያ የሚሰጠው ቪዛ ቆይታ ከጊዜ ወደ 3 ወር ማሳጠሩን አስታውቋል። ኤምባሲው በዛሬው ዕለት ሐሙስ ሐምሌ 3 ቀን 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኞች ባልሆኑ የቪዛ አመላካቹ ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔ መተላለፉን ገልጿል። በአዲሱ የአሜሪካ የውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያ የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ ኤክስ ገጹ ላይ ልጥፍ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያ የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚገኙበት ቪዛ ለ2 ወር የሚቆይ ነበር። በተጨማሪም የቪዛ ቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ቪዛ የፖሊሲ ማሻሻያ ቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪም በአንድ ቪዛ ተደጋጋሚ ወደ አገሪቱ መግባት ከልክሏል። በአዲሱ ቪዛ ፖሊሲ የሚያገኙ ተጓዥ የጊዜ ቆይታ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ ለዚያው ቪዛ ተመልሰው መግባት አይችሉም ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር የተለያዩ የአፍሪካ ሀገራት ቪዛ ቆይታ ጊዜ ወደ 3 ወር ማሳጠሩን ይፋ ያደረገ ሲሆን በትናንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገር መካከል ናይጄሪያ፣ ጋና ይገኙበታል። ጦርነት በመሸሽ ከ35 ሺህ በላይ ደቡብ ሱዳናዎች ወደ ኢትዮጵያ ተመልሰዋል ተባለ። በደቡብ ሱዳን ያለን ግጭት ከመሸሽ ከ35 ሺህ በላይ ደቡብ ሱዳና ወደ ኢትዮጵያ በመግባት ጋምቤላ እንደተጠለሉ የተባበሩት መንግስታት ድርጅት ሰብአዊ ጉዳይ ማስተባበሪያ ቢሮ ገልጿል። ትራምፕ በአፍሪካ መሪዎች ተወደሱ። የአፍሪካ መሪዎች ትናንት በዋሽንግተን ከፕሬዝዳንት ዶናልድ ትራምፕ ጋር ባደረጉት ውይይት በዓለም አቀፍ ዙሪያ ግጭቶች ለመፍታት የሚያደርጉትን ጥረት ማድነቃቸው ተሰምቷል። ትራምፕ ከጊኒ ቢሳው ፕሬዝዳንት ኡማሮ ሴኮና ኦምባሎ፣ ከላይቤሪያው ጆሴፍ ቦካይ፣ ከቦጋኖ ብሬስ ኦሌንጋ ጉሜና ከሴኔጋሉ ባሴር ዱኔሚያ ፋዮጋና ከሞሪታኒያው መሐመድ ኡልዲ ጋዚዌና በኢኮኖሚ አጋርነትና ከስደተኞች ጋር በተያያዘ ጉዳዮች ጋር ተወያይተዋል። በዚህም ውይይት መሪዎች ዶናልድ ትራምፕ በዓለም አቀፍ ዙሪያ ጉዳይ ግጭት ለመፍታት የሚያደርጉት ጥረት እንደሚያደንቁም ገልጸዋል። ያም ሆኖ ከአሜሪካ ፕሬዝዳንት ጋር ከተወያዩት ከአምስት ሀገራት ውስጥ ጊኒ ቢሳው ብቻ በአሜሪካ የጉዞ ቪዛ እገዳ ያልተጣለባት ሀገር ነች። ወቅቱ በዩናይትድ ስቴትስ የእርዳታ መቋረጡ አፍሪካ የተጎዳችበት ነው ሲሉ አመላክተዋል። ይህ በእንዲህ እንዳለ ትራምፕ አፍሪካ ለመጎብኘት መዘጋጀታቸውን ገልጸው በስብሰባ በኋላ በእርግጠኝነት እንደሚያደርጉትም ተናግረዋል።